ይህ የሙያሎጂ system based tutorial ነው። ሰላም፣ እንዴት ናችሁ? ዛሬ የምናየው ውልና ማስረጃ እንዴት እንደምናወጣ ሲሆን በዚህ ቪዲዮ ዳርስ ምንድን ነው፣ እንዴት ዳርስ website ላይ መመዝገብ እንችላለን፣ ለተለያዩ ሽያጮች፣ ስጦታዎች ወይም ውክልናዎች እንዴት authenticate የሆነ document ማግኘት እንችላለን የሚለው እናያለን። በመጀመሪያ Document Authentication and Registration Service የምንለው ምንድን ነው? የፌዴራል መንግስት አገልግሎት በኢትዮጵያ ውስጥ የተለያዩ ሰነዶችን የማረጋገጥ እና የመመዝገብ ኃላፊነት አለበት። ለምሳሌ ብድር፣ ሽያጭ፣ የውክልና ስልጣን ሰነዶች እና ሌሎችንም የህዝብ ሰነዶችን በመመዝገብና በማረጋገጥ ቀልጣፋ አገልግሎት በመስጠት ይታወቃል። ስለ አገልግሎቱ ይህን ያህል ካየን አሁን ደግሞ ይህ website ስለሚሰጣቸው ጥቅሞች እንመልከት። አንደኛ፣ ተጠቃሚዎች በኦንላይን ላይ ህጋዊ ሰነዶችን እንዲያረጋግጡና እንዲያቀርቡ ለመፍቀድ ያገለግላል። ሁለተኛ፣ የተለያዩ ቢሮዎች ለማግኘት። ሶስተኛ፣ ወቅታዊ የሆኑ ዜናዎችን ለማንበብ እንዲሁም አራተኛ ቅጾችን ለማውረድ ይጠቅመናል። አምስተኛ ደግሞ የስራ ማስታወቂያዎችን እናገኝበታለን። አሁን ደግሞ ወደ website ኡ በመሄድ አብረን በመጀመሪያ ወደ Chrome ወይም ወደ browser ኣችን በመሄድ www.dars.gov.et ብለን search እናደርጋለን። ከዛ በመቀጠል ይህን የምታዩትን interface ይመጣልናል። Website ኣችን ላይ እንደዚህ browser ኣችን ላይ search ስናደርግ እንደዚህ ይመጣልናል እና በመጀመሪያ home አለ። Home ላይ ወይም interface ኡ ይሄን ይመስላል። ከዛ branches የሚል አለ። ቅርንጫፎቹ የት የት እንደሚገኙ አድራሻዎቹን ወይም ቢሮዎቹ የት እንዳሉ እሱን እዚህ ጋር ማየት እንችላለን። ሶስተኛ ሌላው ደግሞ news ወይም አዳዲስ ዜናዎች፣ ምን አይነት ዜናዎች እንደወጣ፣ ምን አዲስ ነገር እንዳለ እዚህ ላይ ይለቀቃሉ። እና ደግሞ document ኦች የሚል አለ። እዚህ ላይ ደግሞ download የሚደረጉ አድርጋችሁ መጠቀም የምትችሉባቸውን document አይነቶች እዚህ ላይ ታገኛላችሁ። እና ያው አውርድ የሚለው ወይም download እንድናደርግ ሚያዘን እዚህ ላይ ይቀመጣል። ስንፈልግ download አድርገን እንጠቀማለን ማለት ነው። እና documents እንደዚህ ከሆነ vacancies ደግሞ እዚህ ስንመጣ የስራ ማስታወቂያዎችን የምናገኝበት ነው። የስራ ማስታወቂያዎች ያው አዳዲስ የወጡ ስራዎች ሲኖሩ እዚህ ላይ ይለቀቃሉ። እሱ ላይ እናገኛለን። እዚህ ላይ ደግሞ የቢሮዎቹን contact number ኦችን በማግኘት ወይም ደውለን የምናገኝባቸውን፣ ለምሳሌ አሁን በእነዚህ ስልኮችና ኢሜሎች የምናገኝባቸው ነው የሚሆነው። በመቀጠል language የሚል አለ። በአማርኛ ከፈለግን Amharic ላይ እናደርጋለን። እንግሊዝኛ ስንፈልግ አሁን እንዳለው በዚህ መንገድ እንቀጥላለን ማለት ነው። አጠቃላይ የዚህ website interface ይህንን ይመስላል። እንደምታዩት ለአጠቃቀም ምቹና ቀለል ያለ ነው። ለዚህ website አዲስ የአገልግሎት ተጠቃሚ ከሆንን register ማድረግ አለብን። ወደ website ከገባን በኋላ ደግሞ የምንፈልገው ውል የምንድን ነው የሚለውን እናያለን ወይም እንለያለን ማለት ነው። ስለዚህ እንዴት register እንደምናደርግ ቀጣይ step ኦችን አብረን እንመልከት። እዚህ ላይ interface ላይ አሁን እንመጣና online service የሚለውን እነካለን ማለት ነው። ስነካ አዲስ ከሆንን አዲስ ምዝገባ ለማድረግ እፈልጋለሁ የሚለውን እነካለን። ግን ከዚህ በፊት ተመዝግበን ከሆነ እዚህ ላይ ኢሜይላችንና password ኡን በማስገባት ግባ እንላለን ማለት ነው። አሁን አዲስ account ወይም አዲስ ምዝገባ ማድረግ እፈልጋለሁ የሚለውን click እናደርጋለን። እንደምታዩት በዚህ መልኩ ያመጣልናል። ስለዚህ ኢሜይላችን፣ password፣ እዚህ ጋር ደግሞ ድጋሜ password ያስገባነውን password እናስገባለን፣ ስልክ ቁጥራችንን እና አድራሻ። ከዛ በመቀጠል ሙሉ ስማችንን እዚህ ላይ እናስገባለን ማለት ነው። እንደዚህ እንደምታዩት website ኡ ላይ ኢሜይል፣ password፣ እንደ ድጋሚ password፣ ስልክ ቁጥሬን እና አድራሻ፣ ሙሉ ስሜን እንደዚህ አስገብቻለሁ። ከዛ መዝግብ የሚለውን እጭናለሁ ማለት ነው። ወደ website ኣችን እንደዚህ ከገባን በኋላ የምንፈልገው ውል የምንድን ነው የሚለውን እናያለን። ለምሳሌ የተለያዩ አይነት የውል አይነቶች አሉ። ሽያጭ አለ፣ ስጦታ አለ፣ ውክልና አለ፣ ብድር አለ፣ ኪራይ፣ አገልግሎት መከታተያ፣ ማስተካከያ ያለ ብዙ አይነት እንትኖች አሉ interface ኡ ላይ። ስለዚህ እኛ የምንፈልገው የትኛውን ነው የሚለው እንደዚህ እዚህ ጋር እናያለን። ከዛ ሽያጭ የሚለው ላይ ግን ደግሞ የተለያዩ sub category ዎች አሉ ወይም የተለያዩ ክፍሎች አሉ ውስጡ። እዚህ ውስጥም ስጦታ ውስጥም ስንገባ እንደዚሁ የተለያዩ አይነት category ዎች አሉ። ስለዚህ እኛ የምንፈልገውን ከዚህ ውስጥ እንመርጣለን ማለት ነው። አሁን ለምሳሌ ውክልና የሚለው ላይ እንገባና ልዩ ውክልና፣ የቤተሰብ ውክልና፣ የጠበቃ ውክልና የሚል አለ። ለምሳሌ ልዩ ውክልና የሚለውን click ስናደርግ የሚመጣልን ነገር እዚህ ጋር እናያለን ማለት ነው። ሌላው ደግሞ የመረጥነውን document ለመሙላት የ national ID ወይም national መታወቂያ የግድ ነው፣ አስፈላጊ ነው። ስለዚህ ውክልና የምንሰጠው ሰውየውም ሆነ የኛ የ national መታወቂያ ያስፈልገናል ማለት ነው። ይህንን ደግሞ ግዴታ ስለሆነ እንዳንረሳ። ስለዚህ እንደዚህ እዚህ ጋር ከመጣልን በኋላ ወደ ልዩ ውክልና ለመግባት እዚህ ጋር ይጫኑ የሚል አለ። እሱን በመንካት እንገባለን። አሁን የመጣልን interface ይህንን ይመስላል። ስለዚህ እዚህ ጋር ደግሞ ይህንን ለማለፍ national ID የግድ ይለናል። ስለዚህ national ID ደግሞ የወካዩም የተወካዩም ስለሚያስፈልገን ይህንን እንዳትረሱ። ሌላው ደግሞ የወካዩን national ID ወይም ስናስገባ manually አይደለም የምንሞላው፣ ID number ወይም ፋይዳ ቁጥር አለ። እሷን የምናስገባበት ቦታ አለ። እሱ ጋር ስናስገባ እሱ ራሱ load አድርጎ ያመጣልናል ማለት ነው። ስለዚህ እዚህ ጋር እንደምታዩት የደንበኛው አይነት ያው ግለሰብ የሚለው ግለሰብ ነው የምናደርገው። በመቀጠል የብሔራዊ መታወቂያ መፈለጊያ የሚል እዚህ ጋር አለ። ስለዚህ እሱን ቁጥር የ ID number ሯን እዚች ጋር ማስገባት ነው። ከዛ ፈልግ ስንል ራሱ load አድርጎ ያመጣልናል ማለት ነው። እንደዚህ ID ን ካስገባው በኋላ ፈልግ እላለሁ። ትንሽ load አድርጎ እንዲያመጣልኝ ትንሽ ጊዜ እሰጠዋለሁ። እንደዚህ ካልኩኝ በኋላ OTP code ስልካችን ላይ ይልክልናል። ስለዚህ እዚች ጋር የተላከውን ኮዷን እናስገባለን ማለት ነው። እንደዚህ 6 digit code ይልክልናል። ፈልግ ስንለው ራሱ load አድርጎ ያመጣልናል ማለት ነው። እንደምታዩት አምጥቶልኛል። ሙሉ ስሜን እንደዚህ አስገብቷል። ከዛ በመቀጠል ያው አድራሻ ምናምን ሁሉም ስላስገባልኝ አስቀምጥ የሚለው ነካለሁ። አስቀምጥ ብሎ ማለት ነው። So እዚህ ጋር national ID ላይ ያላስገባው ነገር እዚህ ስላለ እንመርጣለን ማለት ነው። ጾታ የሚለውን እመርጣለሁ። ወረዳ እንደምታዩት እዚህ ጋር ከዛ የተወካይ ለማስገባት ብሔራዊ መታወቂያ መፈለጊያ የሚል እንደዚህ አይነት ይመጣልናል። ስለዚህ የተወካይ ላይ እዚህ ጋር እናስገባለን ማለት ነው። እንደዚህ የተወካይ FAN number ካስገባው በኋላ OTP ስልካቸው ላይ ይገባል። ስለዚህ OTP ውን እንጠብቃለን ማለት ነው። ቅድም እንዳልኳችሁ 6 digit code ነው የሚገባው። ያ ከገባ በኋላ እዚች ጋር እናስገባለን ማለት ነው። እንደምታዩት እንደዚህ ካስገባው በኋላ የተወካዩን መረጃ ሙሉ እዚህ ጋር አስቀምጦልኛል። እንደዚህ ካመጣልኝ በኋላ ቅድምም ያልተሞላ ነገር ነበር እንዳልኳችሁ ጾታ የሚለው ላይ manually እናስገባለን። ክፍለ ከተማ ለምሳሌ ንፋስ ስልክ፣ ንፋስ ስልክ እንልና ወረዳ 01 እናስገባለን። በመቀጠል ያው የቤት ቁጥር የሚለውም ስለሚያስፈልግ የቤት ቁጥር ደግሞ እናስገባለን። ከዛ አስቀምጥ የሚለውን ስነካ load ያደረገ ነው። ስለዚህ እንደዚህ አድርገን የተወካይ መረጃ ሙሉ በሙሉ በዚህ መልኩ እናስቀምጣለን። ከዛ ከተቀመጠልን በኋላ ቀጥል የሚለውን በመንካት ወደሚቀጥለው step እንሄዳለን ማለት ነው። ከዛ በመቀጠል ውክልና የምንሰጠው ምንድን ነው የሚሉትን አማራጮች እዚህ ጋር ያመጣልናል። ተሽከርካሪ ነው ወይ፣ የመኖሪያ ቤት ነው ወይ፣ ድርጅት ነው ወይ፣ ሌሎች ንብረቶች ነው ወይ የሚለውን ነገር እዚህ ጋር ያመጣልናል። ስለዚህ እኛ የምንፈልገው የትኛው እንደሆነ እዚህ ጋር እናስቀምጣለን ማለት ነው። ተሽከርካሪ ከሆነ የሞተር ቁጥር፣ ቻንሲ ቁጥር፣ የሊብሬ ቁጥር ሁሉንም እዚህ ጋር ማስገባት። እነዚህ ቀይ ቀይ ኮከቦች ካሉበት ግዴታ መሞላት ያለባቸው ነገሮች ናቸው። ስለዚህ እሱን መርሳት የለብንም። እዚህ እንደዚህ እናስገባለን ማለት ነው። እና ውክልና የምንሰጠው እነዚህ እነዚህ ስለሆኑ ከዚህ ውስጥ መርጠን ያው የምንፈልገውን ወይም ውክልና ለመስጠት የምንፈልገውን ነገር እዚህ ጋር እንመርጣለን። ከዛ በፊት ግን የጉዳይ ቁጥር የሚል ኮድ ከላይ ያመጣልናል ማለት ነው። እንደዚህ ወደ 7 digit ቁጥር እዚህ ጋር ያመጣልናል። ስለዚህ ያችን ኮድ መርሳት የለብንም ወይ መዝግበን መያዝ አለብን ማለት ነው። ስለዚህ በዚህ መልክ ውክልና የመስጫ document ማዘጋጀት እንችላለን። ይህንን document ደግሞ print ለማድረግና ቀጣይ ምን ማድረግ እንዳለብን አሁን እንመልከት። እኔ የመኖሪያ ቤት ውክልና እመርጣለሁ እና ለእናንተ ለማሳየት ስለሆነ ክልል አዲስ አበባ የሚለው አለ። ከዛ ክፍለ ከተማ ይምረጡ የሚል ይመጣል። ስለዚህ ከዚህ ውስጥ እቺን ቀስቷን እነካና የምንፈልገውን እዚህ ጋር እነካለን። ጉለሌ የሚል አለ። ጉለሌ ነው እኔ ማድረገው። ወረዳ 02 እንላለን። የቤት ቁጥር 532፣ በመቀጠል የደብተር ወይም የካርታ ቁጥር እንደዚህ እናስገባለን። የቦታ ስፋት 500 ካሬ። ከዛ አገልግሎት የሚለውን ለመኖሪያ፣ ለንግድ፣ ለድርጅት የሚለውን እናንተ ትመርጣላችሁ። ለመኖሪያ። ከዛ በመቀጠል አስቀምጥ ምን የሚለውን ስነካ እንደዚህ ያስቀምጥልናል። ስለዚህ አሁን ተቀምጦልናል። ከዛ በመቀጠል ቀጥል የሚለውን እንነካለን ማለት ነው። እንደምታዩት እንደዚህ ጨርሰናል። በዚህ መልክ ውክልና የመስጫ document ማዘጋጀት እንችላለን። ይህንን document ደግሞ print ለማድረግና ቀጣይ ምን ማድረግ እንዳለብን አሁን እንመልከት። እዚህ ጋር እንደምታዩት የጊዜ ገደብ አስቀምጥ ይለናል። ስለዚህ የጊዜ ገደብ እኛ የምንፈልገውን እዚህ ጋር እናስቀምጣለን። ከዛ በመቀጠል ንብረትነቱ ምንድን ነው፣ የሚንቀሳቀስ ነው የማይንቀሳቀስ ነው የሚለውን ያው የቤት ስለሆነ የማይንቀሳቀስ የሚለውን እንመርጣለን። ስለዚህ ከዚህ ውስጥ እኛ የምንለው ወይም ውሉ ላይ መግባት አለበት የሚለውን አንቀጽ ወይም አረፍተ ነገር ከዚህ ውስጥ አንብበን ያነበብን ትክክለኛ የሆነውን እናስገባለን ማለት ነው። ስለዚህ በስሜ ተመዝግቦ የሚገኘውን የማይንቀሳቀስ ንብረቴን የሚል ከላይ እሱ ያስቀምጥልናል። ከዛ በመቀጠል እንዲሸጡ ነው የምንፈልገው፣ እንዲለውጡ ነው ወይም እንዲገዙ ነው፣ ውክልና ስለሆነ እኛ እየሰጠን ያለ ነው። ከዚህ ውስጥ መርጠን ለኛ የሚሆነውን ከዚህ ውስጥ እናስገባለን ማለት ነው። ለምሳሌ እኔ ከዚህ ውስጥ እንደዚህ መርጣለሁ። እዚህ ጋር የጊዜ ገደብ ማስቀመጥ አለብን። የጊዜ ገደቡን ለምሳሌ እኔ ዝም ብዬ ከዚህ ጊዜ በኋላ ብዬ ላስገባ። ከዛ እስከ አንድ ቀን እዚህ ጋር ዝም ብዬ ልምረጥና እናንተ የሚሆናችሁን ያው ጊዜ ገደብ የምትሰጡትን ጊዜ exact ቀኑን ያንን ታስቀምጣላችሁ። የጊዜ ገደብ እንደዚህ ከመረጥኩኝ በኋላ አስቀምጥ የሚለውን ነካለው። እንደዚህ እንደምታዩት መረጃው በትክክል ተቀምጧል የሚል ይመጣላችኋል። ስለዚህ በመቀጠል ቀጥል የሚለውን ነካለን ማለት ነው። እንደምታዩት በዚህ መልክ ጨርሰናል። ስለዚህ እዚህ ጋር የሚመጣልን አማራጭ ባልና ሚስት ያልሆነ የሚል አለ፣ ባልና ሚስት አለ፣ ባልና ሚስት ተወካዮች አሉ። ስለዚህ እኔ አሁን ባልና ሚስት ያልሆነ የሚለውን መርጫለሁ። ከዛ ማረጋገጫ አትም የሚል ይመጣልኛል። So ማረጋገጫውን አትም የሚለውን እነካለሁ ማለት ነው። እንደምታዩት እንደዚህ አምጥቶልኛል። ያስገባሁትን ቅድም ያስገባው ወይም ያዘጋጀሁትን format እንደዚህ ካመጣልኝ በኋላ save ለማድረግ እዚህ ጋር በ PDF አለ፣ አማራጮች አሉ፣ XLS የተለያዩ አማራጮች አሉ። እኛ የምንመርጠው RTF የሚለው ነው። Print ለማድረግ የሚመቸው RTF የሚለው ስለሆነ እሱን እንመርጥና ከዛ እንደምታዩት እንደዚህ ተዘጋጅቷል። በመቀጠል እዚህ ጋር save የሚል አለ። እሱን ኤክስፖርት የሚለውን ነካና save ያደርግልናል ማለት ነው። እንደምታዩት እዚህ ጋር save አድርጎልናል። ስለዚህ የምንፈልገውን document save ያደረግነው እንደዚህ ከፍተን ማየት እንችላለን ማለት ነው። ይህን ይመስላል። ስንከፍተው ይህንን print አድርገን መያዝ እንችላለን ወይም ማስወጣት እንችላለን ማለት ነው። ስለዚህ የምንፈልገውን ውልና ማስረጃ ለሽያጭ፣ ስጦታ፣ ውክልና፣ ብድርና ኪራይ የሚሆን የትም ሳንሄድ ሳንደክም አላስፈላጊ ወጪ ሳናወጣ በዚህ መልኩ በስልካችን ባለንበት ቦታ በመሆን ማውጣት እንችላለን። ይህን channel subscribe ካላደረጋችሁ አሁኑኑ አድርጉት። Like እና share ማድረግም እንዳይረሳ። ይህ ቪዲዮ እንደሚጠቅማችሁ ተስፋ አድርጋለሁ። አመሰግናለሁ።